በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላይጠይቁ አካላት ሶስት ብለን፣ በባህሪ በሕልውና በመለኮት አንድ አምላክ ብለን አምነን አስቀድሞ በኅዳር 12 ቀን የተናገረውን ክቡር የሚሆን የሰማያውያን ሊቀ መላእክት ሶስተኛ የሚሆን የቅዱስ ሩፋኤልን በዓለ ንግሥ በጳጉሜ 3 ቀን የሚከበርና የሚታሰብ መሆኑን እንናገራለን። ቅዱስ ሩፋኤል መንፈሳዊው ሐኪም። ሩፋኤል ማለት እግዚአብሔር ያድናል፣ ይፈውሳል፣ ደስታ ማለት ነው። ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት ማዕረጉ ሶስተኛ ነው። ሩፋኤል መልአክ ኃይል በግዕዝ ፈታሔ ማኅፀን ወሰፋድ መውለድ ወመንፈሳዊ ወሐኪም ሰማያዊ ይባላል። የወላድን ማኅፀን እንዲፈታ ስለተሾመ ከጌታ አዋላጅ ብትኖርም ባትኖርም ሩፋኤል አይታጣም። በምጥ ጊዜ ሴቶች ሁሉ በባላገር ያሉ መልኩን ያነጉታል፣ ማየ ጸሎቱንም ይጠጣሉ፣ ቶሎም በፍጥነት ይወልዳሉ። ይህም ዕለት በሊቀ ጳጳሱ በአባ ቴዎፍሎስ ዘመን በእስክንድርያ የምትባል አገር ዳርቻ ባለች ደሴት በውስጧ ብዙ ታምራት የተፈጸመባት በቅዱስ ሩፋኤል ስም የታነጸች ቤተ ክርስቲያን የተባረከችና የተቀደሰችበት ዕለት ነው። ይህም የሆነው አንዲት በጣም ሀብታም የሆነች ሮማዊት የሮም ሀገር ሴት ንዑድ ክቡር የሚሆን የቅዱስ ሩፋኤልን ስዕልና ልጆቿን እንዲሁም ከባሏ በውርስ ያገኘችውን ብዙ ገንዘብ ይዛ ወደ ሊቀ ጳጳሱ ወደ ቴዎፍሎስ ዘንድ በመጣችበት ጊዜ ነበር። የመጣችውም ከመጣችም በኋላ በሊቀ ጳጳሱ ቤት ፊት ለፊት ካለው ኮረብታ አስቆፈረችና ከመሬት ውስጥ ወርቅ የተከማቸበት ሳጥን ተገኘ። ከዚህም በኋላ ሊቀ ጳጳሱ አባ ቴዎፍሎስ ብዙ አብያተ ክርስቲያንን አሳነጸ። ከዚህም ውስጥ እስክንድሪያ በምትባል አገር ዳርቻ ባለች ደሴት ላይ ክቡር የሚሆን የቅዱስ ሩፋኤልን ስም የተሰራች ቤተክርስቲያን ትገኝበት ነበር። ስራዋንም ሰርቶ በፈጸመ ጊዜ በዚህች ዕለት ታላቅ ክብር አክብሮ ባረካት፣ ቀደሳትም። ምዕመናኑ ከቤተ ክርስቲያኑ ውስጥ እየጸለዩ ሳሉ እነሆ ቤተ ክርስቲያኒቱ ተንቀጠቀጠች፣ ተናወጠች፣ ታወከች። በመመርመሩ ጊዜም የባህር አንበሪ በሆነው ታላቁ አንበሳ አንበሪ ላይ ተሰርታ አገኟት። ከቦታውም ሳይንቀሳቀስ ኖሮ ነበር። በላዩ የሰው ሁሉ እግር በዛና ከበደው። በከበደው ጊዜ ቤተ ክርስቲያኑን ያፈርሳት ዘንድ ሰይጣን አወከው። ምዕመናኑና ሊቀ ጳጳሳቱ አንድ ሆነው ወደ ጌታችን ወደ ኢየሱስ ክርስቶስ ጮኹ። ወደ ከበረው መልአክ ወደ ሩፋኤል ለመኑ። ያን ጊዜ ልዑል እግዚአብሔር የከበረ መልአክ ሩፋኤልን ላከው፣ ሰዎቹንም ይቅር አላቸው። በእግዚአብሔር ትእዛዝ ጸንተህ ቁም፣ ከቦታው አትንቀሳቀስ ብሎ ዓሣውን በጦር ወጋው። ያን ጊዜ ዓሣ አንበሪው በቦታው ጸንቶ ቆመ፣ አልተንቀሳቀሰም። በዚችም ቤተ ክርስቲያን ውስጥ ብዙ ድንቅ ተአምራት ተደረገ። ለታመሙትም ታላቅ ድህነት ሆነ። ይህችም ቤተ ክርስቲያን እስላሞች እስከነገሱ ድረስ እንደዚሁ ኖረች። እስላሞች በነገሱ ጊዜ ቤተ ክርስቲያኑ ፈረሰች።
ዓሣ አንበሪውም ተንቀሳቀሰ፣ ዳግመኛም ባህሩ ተናወጸ። በዚያ ቦታ ላይ የነበሩ ብዙ ሰዎች አሰጠማቸው። የከበረ መልአክ ቅዱስ ሩፋኤል ይቅርታው፣ ልመናው፣ በረከቱ ከእኛ ጋር ለዘላለም ይኑርና የሰውን ልብ ደስ የሚያሰኛት ልዩ ስጦታ ላለው ለሩፋኤል ሰላም ላለሁ። ደዌ ኃጢአትን ይፈውሳል፣ ቁስለ ነፍስንም ያክማልና። ስለዚህ እውነትን የሚከተል ይቅርታን ያገኛሉ። በተንኮል ጎዳና የሚወግዙ ግን ለነፍሳቸው ለሥጋቸውም ጥፋት ያስከትላሉ ሲል ለጦቢት እንዳስረዳው አስገነዘበን። አባ ዮሐንስ የተናገረው የመላእክት አለቃ ቅዱስ ሚካኤል በክብሩ ዜና። ዳግመኛም በቁስጥንጥንያ አገር ሊቀ ጳጳሱ አባ ዮሐንስ ይህን የገናንነቱን ነገር ተናገረ። ደገኛው ንጉሥ አኖሬዎስን እንዲህ አለው፣ ንጉሥ ሆይ እወቅ፣ እኛ ወደ አንተ ልንመጣ በመርከብ ተሳፍረን ነበርና ስንሄድ ሳለ በከበረች በቀዳሚት ቀን በደሴት ላይ የተሠራች አንዲት ቤተ ክርስቲያን አየን። ከወደቡም ደረስን። በዕለተ እሁድም ሥጋ ወደሙን እንቀበል ዘንድ በዚያ አደርን። በዚች ቤተ ክርስቲያን አጠገብም ትንሽ ገዳም አገኘን። በውስጧም መነኮሳት አሉ። ክብር ይግባውና በእግዚአብሔር ትእዛዝ ወደ እነሱ ደረስን። መነኮሳቱም ከቀደሙት ሰዎች ዘመን የተላለፈ ብሉይ መጻሕፍትን ከእናንተ ዘንድ እንዳለ እንመክርበት ዘንድ ስጡኝ አልኳቸው። እነሆ በቤተ ክርስቲያን ብዙ መጻሕፍት አሉ፣ ትርጓሜያቸውን ግን እኛ አናውቅም ብለው መለሱልኝ። አምጡልኝና ላያቸው አልኳቸው። አመጡልኝ። መረመርኳቸው። እግዚአብሔር በደቀ መዛሙርቱ ፊት ስላደረጋቸው ድንቅ ድንቅ ሥራዎች፣ ተአምራቶች፣ ስለ ሰማያትና ስለ ምድር ተፈጥሮ ይህን ዓለም እስኪያልፍ ድረስ ያለውን የሚናገር መጽሐፍ አገኘሁ። እኔም መጽሐፉን ሁሉ ስመረምር ንጹሕ አባቶችን ሐዋርያት ስለ ሰባቱ የመላእክት አለቆች ሹመት የጻፉትን አንድ መጽሐፍ አገኘሁ። እንዲህ ይላል። ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር በደብረ ዘይት ተቀምጦ በጌትነት ምስጢር ሲገልጥላቸው ሳለ ሐዋርያትም እንዲህ ብለው ለመኑት። ጌታችን ፈጣሪያችን እግዚአብሔር ሆይ፣ የከበረ መልአክ የሩፋኤልን ክብር ታስረዳን ዘንድ እንለምንሃለን። በመቼ ወር በመቼ ቀን ሾምከው? ከባልንጀሮቹ ከመላእክት አለቆች ጋር የተተካከለውን ነውና። የእሱን ነገር ለዓለም ሁሉ እናስተምር ዘንድ እንናገርም እናውቀውም ዘንድ ንገረን አሉት። በታናሽ ወር በሦስተኛው ቀን በዓሉን አድርጉለት፣ ይኸውም ጳጉሜ ነው አላቸው። ስለዚህም በዚህ መልአክ አማላጅነት ከእግዚአብሔር ይቅርታ ቸርነት ያገኝ ዘንድ በችግራቸውና በጭንቀታቸው ጊዜ በዚች ቀን ሰዎች ሁሉ ልመናቸውን ያቀርቡለታል። ያን ጊዜ ጌታችን ኢየሱስ ክርስቶስ ሦስቱን የመላእክት አለቆች ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ቅዱስ ሩፋኤልን ከሦስተኛይቱ ሰማይ ይመጡ ዘንድ አዘዛቸው። እነርሱም ደስ እያላቸው መጥተው ከጌታችን ኢየሱስ ክርስቶስ ፊት ሰገዱ። በዚህም ጊዜ ጌታችን ሩፋኤልን ጠቀሰውና የክብርህን ታላቅነት ያውቁ ዘንድ ስምህን ለሐዋርያት ንገራቸው አለው። የመላእክት አለቃ ቅዱስ ሩፋኤልም ሐዋርያትን እንዲህ አላቸው። እኔ ሩፋኤል እባላለሁ፣ የዋህ ነኝ፣ ከመላእክት አለቆች ሦስተኛ ነኝ። የመላእክት አለቃ ሚካኤል ግን ከቀድሞ ጀምሮ የመላእክት ሁሉ አለቃ ነው። ስሙም እጹብ ድንቅ ይቅር ባይ ማለት ነው። ገብርኤልም ሁለተኛ መላእክት አለቃ ነው። ይኸውም አምላክ ሰው ሆነ፣ ሰው አምላክ ሆነ።
አምላክ ወሰብ እየተባለ ይጠራል። የጌታችን የኢየሱስ ክርስቶስን መወለድ ለእመቤታችን ለቅድስት ድንግል ማርያም ይነግራት ዘንድ የተላከ ነው። እኔም እንደነገርኳችሁ ስሜ ሩፋኤል ይባላል። ልቦናን ደስ የሚያሰኝ የዋህ፣ ቸር፣ ለኃጥአን የሚራራ ነኝ። ሰዎች ስለ ኃጢአታቸው ወደ እግዚአብሔር አላሳጣቸውም። ስለ ደግነቴ፣ ሰውን ስለ መውደዴ የሚራዱ መላእክትን ወደ ኃጥአን ነፍስ እልካለሁ እንጂ ከኃጢአታቸው እስኪመለሱ ድረስ እታገሳቸዋለሁ፣ በደላቸውንም ይቅር እላቸዋለሁ። እግዚአብሔር በ23ቱ ነገደ መላእክት ላይ የሾመኝ እኔ ሩፋኤል ነኝ። እግዚአብሔር አብ ይቅር ባይ ልጁን ደስ የሚያሰኝ መንፈስ ቅዱስን አመሰግነዋለሁ። በደብረ ጽዮን በሺህ ዓመታት ሰርግ ለወዳጆቹ በጎ ነገር እንሰጣቸው ዘንድ እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ። በንጹሕ ዙፋን ላይ ተቀምጦ ከእርሷ ጋር የተቀመጡ እውነተኛውን ክብር የተሞላ ጽዋ ጌታችን ኢየሱስ ክርስቶስ በሚያጠጣቸው ጊዜ በዚያ በድህነትና በደስታ ቀን ለክርስቲያን ከዕፀ ሕይወት ይሰጣቸው ዘንድ እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ። ሰማያዊን መዝገብ ከእጄ የሚጠብቁ እኔ ሩፋኤል ነኝ። እግዚአብሔር እንዳዘዘኝ ልከፍትላቸው ልዘጋላቸው የምችል እኔ ነኝ። አንድ ሰው በእኔ ስም እንደዚህ ዓለም መከራ ላገኘው ሰው በጎ ቢያደርግ፣ የሹመቴን መጽሐፍ የሚጽፍ፣ በእኔ ስምም ከድሆች አንዱን የሚያስብ ሰው ቢኖር፣ ጳጉሜ 3 ቀን በምትሆነው እግዚአብሔር እኔን በሾመበት በመላእክት ሹመት ባከበረበት በመታሰቢያዬ ቀን ፍሬ ግብርን፣ ዕጣን፣ ጧፍ የሚሰጥ ቢኖር እኔ ወደ ሰማያዊት ኢየሩሳሌም እስኪገቡ ድረስ በብርሃን ሰረገላ አወጣቸዋለሁ። በዚህ ዓለም ፈጽሞ እንደሱ ያለ የማይገኝ ሽታው እጅግ የተወደደ የሽቶ አበባ በእጃቸው እንዲይዙ አደርጋለሁ። እግዚአብሔር የመረጣቸው ሐዋርያት ሆይ፣ በእግዚአብሔር ፊት እስክትቆሙ ድረስ ሁልጊዜ ጠብቃችሁ እረዳችሁ ዘንድ ከእኔ ረድኤትን እሹ። በመላው ዓለም ሁሉ ሰዎች መታሰቢያዬን ያደርጉ ዘንድ ንገሩ፣ አስተምሩ። እኔ ስለ እነሱ ወደ እግዚአብሔር እማልዳለሁ፣ በመከራቸውም አድናቸዋለሁ፣ ቅንጣትም ፈጽሞ አያዩም። ይህን ብሎ ቅዱስ ሩፋኤል እግዚአብሔር ፊት ሰገደ፣ ወደ ሰማያትም አረገ። ሐዋርያትም ጌታችን እንዳዘዛቸው በዓሉን አከበሩ፣ ዜናውን አስተማሩ። ስለዚህም ሰዎች በሐዘናቸው በመከራቸው ጊዜ ይጠሩታል። በዚህ መልአክ አማላጅነት ከእግዚአብሔር ዘንድ ጸጋና ይቅርታን ያገኙ ዘንድ የመላእክት አለቃ በዚህ የከበረ መልአክ የሩፋኤል ታምራት ብዙ ነው። እኛም ሁልጊዜ መታሰቢያውን እናደርግ ዘንድ ይገባናል። እርሱ ስለ እኛ ወደ እግዚአብሔር ይማልዳልና። አማላጅነቱ፣ ጸሎቱ፣ በረከቱ ከእኛ ጋር ለዘላለሙ ይኑር አሜን። ቅዱስ ሩፋኤል አሳድገኝ። ልጅ ሆነን ጳጉሜ 3 ቀን የሚዘንበውን ዝናብ ሰውነታችን ላይ እየዘነበ የምንጸልየው ጸሎት ቅዱስ ሩፋኤል አሳድገኝ፣ ቅዱስ ሩፋኤል አሳድገኝ የሚል ነበር። በልጅነት ዕድሜያችን በየመንደሩ እየሮጥን ራቁታችንን ሆነን የተጠመቅነው ጸበል ስንቶቻችን ትዝ ይለን ይሆን? ዘመናዊነት ማለት ጠቃሚ የሆኑ እሴቶችን በማሳደግ ለተተኪዎች ማስተላለፍ መቻል ነው። ይህ በጎ እሴት በጳጉሜ ወር ለልጆቻችን በማስተማር የበረከቱ ተሳታፊ ማድረግ አለብን። ቅዱሳን መላእክት ያሳድጉናል፣ ያድኑናል ስንል የተሳሳትን የእግዚአብሔር የአምላካችንን አምላክነት ወስደን ለቅዱሳን መላእክት እየሰጠን አይደለም። የቅዱሳን መላእክት አዳኝነት ከጌታችን ከኢየሱስ ክርስቶስ የማዳን ሥራ ጋር የሚፈጸም አይደለም፣ የሚነጻጸርም አይመስልም አይደለምም። ከእግዚአብሔር በተሰጣቸው ሥልጣን ዕለት ዕለት ከሚገጥሙን ልዩ ልዩ ፈተናዎች የሚታደጉናል እንጂ።
ልበ አምላክ ቅዱስ ዳዊት በመዝሙሩ እግዚአብሔር መልአክ በሚፈሩት ዙሪያ ይሰፍራል ያድናቸውማል እንዳለ በቤተ ክርስቲያናችን በየዓመቱ ጳጉሜ 3 የቅዱስ ሩፋኤል መልአክ መታሰቢያ ይከበራል። ቅዱስ ሩፋኤል የጦቢትን ዓይን ያበራበትና ወለተ ራጉኤልን የተቆራኛትን የነበረውን ጋኔን ያዳነበት መሆኑን በመጽሐፈ ጦቢት በስፋት ተገልጾ እናገኘዋለን። ቅዱስ ሩፋኤል ጦቢያንና ወለተ ራጉኤልን እንዳዳናቸው። ጦቢት በፋርስ ንጉሥ በስልምናሶር ዘመን የተማረከ የነገደ ንፍታሌም የተወለደ ጽኑ እስራኤላዊ ነው። እግዚአብሔር በስልምናሶር ፊት በመውደድና ግርማና ባለሟልነትን ስለሰጠው አለቃ አድርጎ ሾመው። ለወገኖቹ ምጽዋትን በመስጠት ሕገ ርትዕት በመስራት የተጋ ሰው ነበር። ሐና የምትባል ሚስት አግብቶ አንድ ልጅ ወልዷል። ስልምናሶር ሞተ። ሞቶ ሰናክሬም በነገሰ ጊዜ ከሹመቱ ስለሻረው ወደ ምድያም መሄድ አልቻለም። ሳራ ወለተ ራጉኤል ከፍተኛ ችግር ደርሶባት ነበር። ችግሯም ሕፃናት ወልጄ ቤት ንብረት ይዤ እኖራለሁ በማለት ባል አገባች። ነገር ግን በዚህ ሴት አስማንዲዮስ የሚባል ጋኔን አድሮ ያገባችውን ሰው ገደለባት። ሌላም ባል ብታገባ ሞተባት። እንደዚሁ የሆነ በጠቅላላ 7 ድረስ ያሉትን ባሎች ገደለባት። የራጉኤል ልጅ ሳራ በዚህ ሁኔታ በሐዘን ተውጣ ስትኖር በነበረበት ጊዜ ጦቢት ሸምግሎ ስለነበር ልጁ ጦቢያን ጠርቶ በዚህ ዓለም እስካለ ድረስ ሊሰራው የሚገባው መንፈሳዊ ስራ እንዲሰራ በጥብቅ ከመከረው በኋላ በመጨረሻ ልጄ ሳልሞት የኑሮ ጓደኛህን ፈልግ፣ ስትፈልግም እወቅበት፣ እኛ የአብርሃም የይስሐቅና የያዕቆብ ዘሮች ነን። ስለዚህ ከእነርሱ ወገን የምትሆነችውን እንድታገባ ከዚህም ሌላ ከጉባኤ ዘንድ በአደራ ያስቀመጥኩት ገንዘብ አለና እኔ በሕይወት እያለሁ ብታመጣው የተሻለ ነው አለው። ጦቢያም የአባቱን ምክር በጽሞና ካዳመጠ በኋላ አባባ፣ የነገርከኝን ነገር ሁሉ በተቻለ መጠን እፈጽማለሁ፣ ግን ከጉባኤ ጋር ስላለው ገንዘብ እንዴት ለማምጣት እችላለሁ? ሀገሩን አላውቀውም አለው። በዚህ ጊዜ ነገሩ አሳሳቢ ሆኖ ስላገኘው ጦቢት ልጁ ጦቢያን አብሮህ የሚሄድ ሰው እስቲፈልግ ምናልባት አብሮ የሚሄድ ጓደኛ ታገኝ ይሆናል። ደሞዝም ሰጥተን ቢሆን ከአንተ ጋር የሚሄድ አንድ ሰው ግድ ያስፈልግሃልና ሂድ ሰውን ፈልግ አለው። አብሮት የሚሄድ ሰው ለመፈለግ ቢሄድ አንድ መልካም ጎበዝ አገኘ። ይህም መልአኩ ቅዱስ ሩፋኤል ነው። ጦቢያ ግን መልአኩ ቅዱስ ሩፋኤል መሆኑን ፈጽሞ አላወቅም ነበር። ይሁን እንጂ ጦቢያ መልአኩን ሰው መስሎ እንዳገኘው የሜዶን ክፍል ወደምትሆን ራጌስ ወደምትባል ሀገር ከእኔ ጋር ለመሄድ ትችላለህን? የድካምን ዋጋ የጠየቅከውን ያህል እሰጥሃለሁ ሲል ጠየቀው። ቅዱስ ሩፋኤልም እሺ ካንተ ጋር ለመሄድ ፈቃደኛ ነኝ፣ መንገዱንም ሆነ ሀገሩን በሚገባ አውቀዋለሁ፣ ከገባኤል ቤት ብዙ ጊዜ ኖሬያለሁና አለው። ከዚህ በኋላ ጦቢያ በል ከአባቴ ጋር ላስተዋውቅህ ብሎ ወደ አባቱ ወስዶ አስተዋወቀው። ከእኔ ጋር የሚሄደው ሰው ይህ ነው በማለት ካስተዋወቀው በኋላ ጦቢትም ከወዴት እንደመጣ ማን ተብሎ እንደሚጠራ ጠየቀው። መልአኩ ቅዱስ ሩፋኤልም የታላቅ ወንድምህ ወገን ከመሆን ሌላ ስሜም አዛርያስ ይባላል አለው። መጽሐፈ ጦቢት ምዕራፍ 5 ከቁጥር 12። ጦቢትም የወንድሙ ዘመድ መሆኑን ከሰማ በኋላ አንተስ ወንድሜ ነህ፣ የልጄ የጦቢያን ነገር አደራ ከሀገር ወጥቶ አያውቅምና እንዳይደነግጥ ደህና አድርገህ እንድትይዝልኝ ብሎ ስንቃቸውን አስይዞ ሸኛቸው። አዛርያስ ወይም ቅዱስ ሩፋኤል በመንገድ ይመራው ነበር። በዚህም ቅዱስ ሩፋኤል መራሄ ፍኖት፣ መንገድ መሪ ይባላል። እነርሱ ሲሄዱ ማታ ውለው ማታ ጤግሮስ ከተባለው ታላቅ ወንዝ ደረሱና ከዚያም ለማደር ወሰኑ። በዚህ ጊዜ ከድካሙ ጽናት የተነሳ ጦቢያ ሊታጠብ ወደ ወንዝ ወረደና ልብሱን አውላልቆ መታጠብ ሲጀምር አንድ ዓሣ ሊውጠው ከባህር ወጣ። ወዲያውም መልአኩ ቅዱስ ሩፋኤል ጦቢያን ያዘው፣ ዓሣውን እንዳትለቀው አለው። ጦቢያም ከዓሣው ጋር ግብ ግብ ገጥሞ እየጎተተ ወደ የብስ አወጣው። በዚህ በኋላ ቅዱስ ሩፋኤል ጦቢያን እንዲህ ሲል አዘዘው፣ ዓሣውን ረደው፣ ጉበቱና ሐሞቱን ተጠንቅቀህ ያዘው፣ ሌላውን ግን ጠብሰን እንበለዋለን አለው። ጦቢያም መልአኩ እንዳዘዘው ዓሣውን አርዶ ሐሞቱና ጉበቱን ያዘ። ሌላውን ሥጋውን ግን ጠብሰው ራታቸው አደረጉት። ጦቢያም ያንን የዓሣውን ጉበትና ሐሞት ለምን እንደሚያገለግል ለመረዳት ይህን ያዝ ያልከኝን ለምንድን ነው ሲል ቅዱስ ሩፋኤልም ጋኔን ያደረበት ሰው ሲገኝ ይህንን ከዕጣን ጋር ቢያጤሱት ጋኔኑ ይለቃል ሲል መለሰለት። በዚህ ሁኔታ አንድ ባንድ ሲነጋገሩ ከቆዩ በኋላ መልአኩ ቅዱስ ሩፋኤል ጦቢያን ዛሬ ከራጉኤል ቤት እናድራለን፣ እርሱ ዘመድህ ነው። የእርሱም ልጅ ሳራ የምትባል ቆንጆ ልጅ አለችው። እርሷን በሚስትነት ይሰጥ ዘንድ ለራጉኤል እነግርልሃለሁ አለው። ጦቢያም ያቺ ልጅ ከዚህ በፊት ሰባት ሰዎች እንዳገቧትና ሰባቱም ባገቧት ሌሊት ደርቀው ሞተው እንደሚያድሩ ሰምቻለሁ። ስለዚህ እኔ ለአባቴና ለእናቴ አንድ ልጅ ነኝ። እርሷን አግብቼ ከዚህ በፊት እንዳገቧት ሰዎች እኔ የሞትኩ እንደሆነና አባቴና እናቴ የሚረዳቸው የለም፣ ቢሞቱም የሚቀብራቸው አያገኙም፣ እፈራለሁ አለው። መልአኩ ቅዱስ ሩፋኤል ግን አባትህ ከዘመዶችህ ወገን ካልሆነ በስተቀር ሌላ ሴት እንዳታገባ ሲል የነገረህን ረሳኸውን? በል ሰባት ባሎች ሞተውባታል ስለምትለው እኔ መድኃኒቱን አሳይሃለሁ። አይዞህ፣ አትፍራ፣ አትሞትም። የዓሣውን ሐሞትና ጉበት ለምን መሰለህ ያዘው ያልኩህ? እንዲህ ሐሞቱና ጉበቱን ከዕጣን ጋር ጨምረህ ስታጤስበት በሳራ አድሮ የነበረው አስማንዲዮስ የተባለ ጋኔን ወጥቶ ይሄዳል። ፈጽሞም ወደ እርሷ በገባ ጊዜ ሁለታችሁም ይቅር ባይ ወደ ሆነው እግዚአብሔር ጸልዩ፣ እርሷም የተዘጋጀች ናት። ከእኛ ጋርም ወደ ሀገርህ ይዘናት እንሄዳለን አለው። ጦቢያም ይህን ቃል በሰማ ጊዜ ደስ አለውና ከእርሷ በስተቀር ሌላ እንዳያገባ በሙሉ ልቡ በሙሉ ሐሳቡ ወሰነ።
ከዚህ በኋላ ወደ ራጉኤል ቤት እንደደረሱ ሳራ በደስታ ተቀበለቻቸው። የሳራ አባትም ጦቢያን ገና እንዳየው ሚስቱ አድናን ይህ ልጅ የኔ ዘመድ ጦቢትን ይመስላል አላት። በዚያም ጋር አያይዞ ልጆች ከየት ሀገር መጣችሁ አላቸው። እነርሱም ከነነዌ ሀገር ነው የመጣን አሉት። ከዚያም ሀገር ጦቢት የሚባል ወንድም ነበረኝ ታውቁት ይሆን ሲል ጠየቃቸው። በዚህ ጊዜ ጦቢት የአባቱን ስም ሲጠራለት እናውቀዋለን፣ እኔም ራሴ የጦቢት ልጅ ነኝ አለው። ከዚያም በኋላ ራጉኤል የወንድሜ ልጅ ነህ ብሎ እቅፍ አድርጎ ሳመው። አድምናም ሳመችው። ሁለቱም ተያይዘው የናፍቆት ልቅሶ ተላቀሱ። ከወንድሙ እንደመጡም ሲገነዘብ በግ አርዶ በጥሩ ሁኔታ ጋበዛቸው። ራትም ከበሉ በኋላ ጦቢያ ቅዱስ ሩፋኤል በመንገድ የነገረውን በልቡ ሲያወጣና ሲያወርድ ስለዋለ ራትም ከበሉ በኋላ ጦቢያ ቅዱስ ሩፋኤል በመንገድ የነገረውን በልቡ ሲያወጣና ሲያወርድ ስለዋለ ቅዱስ ሩፋኤል ያንን የመንገድ የነገርኸኝን አሁን ፈጽምልኝ ሲለው ሰምቶ ስለ ልጅቷ መሆኑ ስለገባው ራጉኤል ጦቢያን ልጄ ይቺ ልጅ ለአንተ የምትገባ ናት፣ ሰጥቼሃለሁ፣ አይዞህ አትጠራጠር፣ አሁንም ብላ ጠጣ፣ ለዛሬ ደስ ይበልህ አለውና ሳራ ካለችበት የጫጉላ ቤት አስገብተው ዘጉት። ጦቢያም ሳራ በይ እህቴ፣ ኑሯችን እንዲቃና ጋብቻችን እንዲባረክልን አስቀድመን ወደ ፈጣሪያችን ጸሎት እናድርግ አላትና አብረው ጸሎት ካደረጉ በኋላ ያንን የያዘውን የዓሣ ጉበትና ሐሞት ከዕጣን ጋር ጨምሮ ቢያጤስበት በሳራ አድሮ ባሎቿን ይገድልባት የነበረው አስማንዲዮስ የተባለው ጋኔን ከሳራ ለቆ ወጥቶ ሄደ። ሁለተኛም ሊመለስ አልቻለም። እነርሱም በሰላም በጤና አደሩ። የጦቢያና የሳራን ጋብቻ የባረከ ቅዱስ ሩፋኤል ስለሆነ መልአከ ከብካብ ይባላል። በዚህ በኋላ የጤንነታቸውን ነገር ሲረዱ የሰርጉ ቀን የሚሆን የ14 ቀን በዓልም እስኪፈጸም ድረስ ጦቢያ ወደ ሀገር እሄዳለሁ ብሎ እንዳያውከው በማለት አማለው። የ14 ቀን በዓለ መርዓ ከተፈጸመ በኋላ ግን ጥሬ ገንዘቡና የከብት ስጦታ አድርጎ መርቆ ወደ ሀገሩ ሰደደው። ወላጆቹ ጦቢትና አድና ግን በመዘግየቱ ልጃቸው ምን አግኝቶት ይሆን እያሉ በጊዜው ሳያዝኑ አልቀሩም። ከጥቂት ቀናት በኋላ ሚስቱና ግመሎችም ይዞ ሲመጣ በክብርና በደስታ ተቀበሉት። የጦቢያ አባት ጦቢትም ልጅ ሲመጣ መጣ ሲሉት ዓይነ ስውር ስለነበረ እርሱን እቀበላለሁ ሲል ስለወደቀ ወዲያው ጦቢያ የዓሣውን ሐሞትና ጉበቱን ይዞ ስለነበር የአባቱን ዓይን ቀባው። ወዲያውም ዓይኖቹ ተከፈቱ። በመጨረሻም ከጦቢያ ጋር ሄዶ የነበረው መልአኩ ቅዱስ ሩፋኤል የድካሙን ዋጋ ገንዘብ ለመስጠት ጠሩት። እርሱ ግን ጦቢትና ጦቢያን ፈጣሪያችሁን አመስግኑ፣ እናንተ እስከ ዛሬ ድረስ ከየት እንደመጣሁ ማን እንደሆንኩ አላወቃችሁኝም። የእግዚአብሔር ምስጢር ግን በክብር ሊገለጥ ይገባል እንጂ ሊሰውሩት ስለማይገባ የእኔን ተፈጥሮ ስም ልነግራችሁ እፈልጋለሁ። ተፈጥሮዬ መልአክ ነኝ። ስራዬም የቅዱሳን ጸሎት ከሚያሳርጉ ከሰባቱ ሊቃነ መላእክት አንዱ እኔ ሩፋኤል ነኝ ሲል ገለጠላቸው። እነርሱም ወድቀው በአክብሮት ስግደት ሰገዱለት። የአባቶቻችን አምላክ እግዚአብሔርን አመሰገኑት።
ይህን ታሪክ በመጽሐፈ ጦቢት ላይ ተጽፎ ይገኛል። ሐዋርያው ቅዱስ ጳውሎስ እንግዶችን መቀበል አትርሱ፣ በዚህ አንዳንዶች ሳያውቁት መላእክትን በእንግድነት ተቀብለዋልና በማለት የተናገረው ከጦቢትና ጦቢያ ሕይወት ጋር ተመሳሳይነት አለው። መልአኩ ቅዱስ ሩፋኤል በእንግድነት ሳያውቁ ተቀብለዋልና። ጳጉሜ የአዲስ ዓመት መሻገሪያ ናት። የዕለተ ምጽአት ትመስላለች። ምክንያቱም ወደ እግዚአብሔር መንግሥት የምትሸጋገረው የዕለተ ምጽአት በሚፈረድልን አሊያም በሚፈረድብን ፍርድ ስለሆነ ነው። አዲሱ ዓመት ከመቀበላችን በፊት የቅዱስ ሩፋኤል በዓል ስናከብር የቅዱስ ሩፋኤል አሳድገኝ እያልን በልጅነት ዕድሜያችን የጸለዩን ጸሎት በማሰብ ልመናችንን ወደ አምላካችን ልናቀርብ እንደ ጦቢትና ጦቢያ ከችግራችን በአማላጅነቱ እንታደገናልና ቤታችንን በመግቦቱ በረድኤቱ ይባርካልና እንደ ጦቢያም ዓይን ልቦናችን ያበራልና የቅዱስ ሩፋኤል በአማላጅነቱ አይለየን ለዘላለሙ አሜን።